ድርድሩ ሊጀመር ነው። ከለማ እስከ አበበ ባልቻ ድረስ ሽማግሌዎቹ ታውቀዋል። የመገንጠል እሳቤ ያላቸው አካላትን ጭምር በብሔራዊ የውይይት መድረኩ ሊሳተፉ እንደሚችሉ ጠቅላይ ሚኒስትር አብይ አህመድ በቅርቡ መናገራቸው ይታወሳል። የመገንጠል ጥያቄ ያላቸው ደግሞ ህወሓትና ኦነግ ሸኔ መሆናቸው ይታወቃል። ጠቅላይ ሚኒስትሩም ለህዝቡ በአንድ ጊዜ ከህወሓትና ከኦነግ ሸኔ ጋር ድርድር ልናደርግ ነው ማለት ከብዷቸው ነገሩን በማለሳለስ የመገንጠል ጥያቄ ካላቸው ሰዎች ጋር ጭምር ብሔራዊ ምክክር ለማድረግ አስበናል ብለውናል። ጠቅላይ ሚኒስትር አብይ አህመድ ከውጭ ሀገራት ከመጡ ትውልደ ኢትዮጵያውያን ጋር በነበራቸው የገቢ ማሰባሰቢያ መርሃ ግብር ላይ ባደረጉት ንግግር የትኛውም ሀሳብ ወደ ጠረጴዛ መምጣት አለበት ብለው እንደሚያምኑ ተናግረዋል። ኢትዮጵያውያን ከጫፍ እስከ ጫፍ መገንጠልን አይፈልጉም ብዬ አምናለሁ። ነገር ግን 10 15 ሰዎች መገንጠልን የሚፈልጉ ሰዎች ቢኖሩ ሀሳባቸውን ይዘው መጥተው መገንጠል አልጠቀምም አይጠቅምም ብለን ወደኛ እንመልሳቸዋለን እንጂ አታንሳው ሀሳቡን አንላቸው። አንስተው እናሳምናቸዋለን። ለምን? የማይጠቅም ሀሳብ ስለሆነ። እና ንግግርን ከውጭም ከውስጥም ትንሽ ልባችንን መክፈት ያስፈልጋል። የእኛን አቋም ለማስረጽ ሳይሆን ሌሎችን አድምጠን የአገርን ጥቅምና ሉዓላዊነት ክብር እስካልነካ ድረስ compromise አድርገን አብረን ለመኖር ጭምር የሚያግዝ መሆን አለበት። የንግግሩ ፍሬ ሉዓላዊነታችንን የሚነካ ከሆነ ዋጋ የለውም። የንግግሩ ፍሬ ክብራችንን የሚነካ ከሆነ ዋጋ የለውም። ከዚያ በመለስ ንግግርን ግን መሻት መጥፎ አይደለም ብለዋል። በዚህም ጠቅላይ ሚኒስትሩ የየትኛውም ሀሳብ በጠረጴዛው ላይ ለመወያያ እንደሚቀርብ ማረጋገጫ ሰጥተዋል። ከዚህ ቀደም የተለያዩ አካላት በሀገራዊ የውይይት መድረኩ የግዛት አንድነትና ሉዓላዊነት የማይቀበል አካል በመድረኩ መሳተፍ ይገባዋልና አይገባውም በሚለው ሲከራከሩ እንደቆዩ ይታወቃል። ዛሬ ግን በሽብርተኛ የተፈረጁት ህወሓትና ኦነግ ሸኔ ቀን ወጥቶላቸው ከመንግስት ጋር እኩል በጠረጴዛ ዙሪያ ለመወያየት ሊበቁ ነው። ብሔራዊ ውይይቱ ሊጀመር ቀናቶች ብቻ ቀርተውታል። የሽምግልና ስራ የሚሰሩት ሽማግሌዎችም ታውቀዋል። ፕሬዝዳንት ሳህለወርቅ ዘውዴ በሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ላይ እንደፈረሙ በጽህፈት ቤታቸው በማህበራዊ ትስስር ገጽ በኩል ባስተላለፉት መልእክት በትላንትናው ዕለት አስታውቀዋል። ሀገራዊ ምክክሩ በመሰረታዊ የሀገሪቱ ችግሮች ላይ መግባባት ላይ ለመድረስ ያለውን ጉልህ ጠቀሜታ እንደሚያምኑበት የገለጹት ፕሬዝዳንቷ፣ ሆኖም ከእጩ ኮሚሽነሮች ውስጥ የሴቶች ቁጥር አነስተኛ ይሆናል የሚል ስጋት እንዳላቸው ገልጸዋል። የሕዝብ ተወካዮች ምክር ቤት ያወጣው የኮሚሽኑ ኮሚሽነሮች ጥቆማ መስጫ ቀነ ገደብ በትላንትናው ዕለት ያበቃ ሲሆን በእጩነት ከቀረቡት ግለሰቦች 27 የሚሆኑት ሽማግሌዎች ታውቀዋል። በምዕራባውያን በኩልም የሽምግልናው ጉዳይ እየተጧጧፈ እንደሆነ ምልክት እየተገኘ ነው። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ባለፈው ሳምንት በመቀሌ ከህወሓት ባለስልጣናት ጋር ተነጋግረው ከተመለሱት የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ ጋር በስልክ እንደተነጋገሩ ጽህፈት ቤታቸው ባወጣው መግለጫ አስታውቋል። ኦባሳንጆ የኢትዮጵያ መንግስትና ህወሓት ለግጭቱ ሰላማዊ መፍትሄ ለመፈለግ እያደረጉ ያሉትን ጥረት ለጉተሬዝ እንዳብራሩላቸውና ለግጭቱ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማስገኘት ከምንጊዜውም በላይ አሁን መልካም እድል ተፈጥሯል የሚል ተስፋቸውን እንደገለጹላቸው መግለጫው አመላክቷል። ጉተሬዝ በአንዳንድ አካባቢዎች አሁንም የቀጠለው ወታደራዊ እንቅስቃሴ ለሰላማዊ መፍትሄ ፍለጋው እንቅፋት ሊሆን እንደሚችል ስጋታቸውን የገለጹ ሲሆን ይህንኑ ለመቅረፍ ተፋላሚ ወገኖች በአስቸኳይ ተኩስ አቁም እንዲያደርጉ ጠይቀዋል። የእንግሊዝ ጠቅላይ ሚኒስትርም አብይ አህመድን ማናገር ችያለሁ ብላለች። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ በአዲስ አበባ ከጠቅላይ ሚኒስትር አብይ ጋር ተገናኝተው እንደተነጋገሩ መስሪያ ቤታቸው ባወጣው መግለጫ አስታውቋል። ፎርድ የሰሜኑ ግጭት ተፋላሚ ወገኖች በአስቸኳይ ግጭቱን አቁመው ለሰላማዊ መፍትሄ እንዲተጉ ማሳሰባቸውንና መንግስት የፖለቲካ እስረኞችን መፍታቱና ብሔራዊ ምክክር ለመጀመር መዘጋጀቱን ብሪታንያ እንደ በጎ እርምጃ እንደምታየው ለኢትዮጵያ ባለስልጣናት ገልጠውላቸዋል ተብሏል።
ሚኒስትሯ ከውጭ ጉዳይ ሚኒስቴር ደመቀ መኮንን፣ ከውጭ ጉዳይ ሚኒስቴር ዴኤታ ሬድዋን ሁሴን እና ከገንዘብ ሚኒስቴር ከአህመድ ሺዴ ጋር በተለያዩ ጉዳዮች ዙሪያ ተወያይተዋል። የተባበሩት መንግስታት ድርጅት፣ እንግሊዝና አሜሪካ ሰሞኑን በሽምግልናው ዙሪያ ጠቅላይ ሚኒስትር አብይ አህመድን በተደጋጋሚ እያናገሩ ይገኛሉ። ለብሔራዊ ውይይቱና እርቅ የሚያስፈጽሙና የሚያመቻቹ የኮሚሽን ኮሚሽነርነት በኢትዮጵያ ሊቋቋም መሆኑን የሰማችው አሜሪካም ውሳኔውን በደስታ እንደምትቀበለው መግለጿ ይታወሳል። ኢትዮጵያ የእርቅ ኮሚሽን አቋቁማለሁ ካለች በኋላም ጆ ባይደን ለጠቅላይ ሚኒስትር አብይ አህመድ ስልክ መደወል እንደጀመሩ እናስታውሳለን። ለማንኛውም እስካሁን ድረስ ለኢትዮጵያ ብሔራዊ ውይይት አመቻች ኮሚሽን ኮሚሽነርነት አብላጫ ድምጽ ያገኙ እጩዎች እነማን እንደሆኑ ለማየት እንሞክራለን። መንግስት እስካሁን ድረስ እጩዎቹን ይፋ አላደረገም። ሆኖም ግን ከህዝብ የተመረጡና ከህዝብ ብዙ ድጋፍ ማግኘት የቻሉ 27 ሽማግሌዎች ታውቀዋል። እነዚህ ሽማግሌዎች ጋዜጠኞች፣ የህግ ባለሙያዎች፣ የቀድሞ ሚኒስትሮች፣ የሃይማኖት አባቶች፣ ስፖርተኞች፣ አርቲስቶችና በሌላ ሙያ የተሳተፉ ምሁራን መሆናቸው ታውቋል። እነዚህ ሽማግሌዎች እነማን እንደሆኑ ቀጥለን እንመለከታለን። ሽማግሌ 1፣ ብርቱዋ እንስት የትነበርሽ ንጉሴ። ሎሬት የትነበርሽ ንጉሴ እንደ አውሮፓውያን አቆጣጠር በጥር 24 1982 የተወለደች ሲሆን የአይን ብርሃኗን ያጣችው በ5 ዓመቷ ነበር። ፈጣሪዋን ከማማረርና ከመውቀስ ግን ይህንን አጋጣሚ በአካባቢዋ በብዛት ይፈጸም ከነበረው የልጅነት ጋብቻ የማምለጫ ዘዴ አድርጋ ቆጠረችው። 12 ዓመት እስኪሞላት ድረስ የነበረባት የጤና እክል በሌሎች ዘንድ ተቀባይነቷን ሊቀንሰው እንደሚችል አስበው አታውቅም ነበር። በእድሜዋ የነበሩ ልጆች ግን ጓደኛዋ ከመሆን ሲቆጠቡ ስታይ በክፍለ ሀገር ውስጥ አይነ ስውር ሴት መሆኗ ብዙ እንቅፋቶችን ሊጥልባት እንደሚችል ተገነዘበች። ለ6 ወራት ጓደኛ አልነበረኝም። ሁሉም በጨዋታ ሜዳ ላይ እየዋለ እኔን ልብ የሚለኝ አልነበረም። በትምህርቴ ከፍተኛ ውጤት ማምጣት ስጀምር ግን እንድረዳቸው ሁሉም ጓደኛዬ መሆን ፈለጉ። ለራሴ በልጬ ከተገኘው፣ ራሴ ላይ ለውጥ ማምጣት ከቻልኩ ሌሎችን መርዳት እችላለሁ ብዬ አሰብኩ ትላለች። የመጀመሪያ ደረጃ ትምህርቷን በምኒልክ ሁለተኛ ደረጃ ትምህርት ቤት አጠናቃ የከፍተኛ ደረጃ ትምህርቷን በአዲስ አበባ ዩኒቨርሲቲ ያጠናቀቀች ሲሆን የመጀመሪያ ዲግሪዋን በሕግ፣ ማስተርሷን ደግሞ በ social work ይዛለች። በተለያዩ የዩኒቨርሲቲ ክበቦች ላይ ስትሳተፍ የነበረ ሲሆን የጸረ ኤድስ እንቅስቃሴ ክበብ ላይም ሊቀመንበር ሆና ከመስራት ባሻገር በ2006 የሴት ተማሪዎች ማህበር በመመስረት በፕሬዝዳንትነት ሰርታ ነበር። የጸረ ኤድስ እንቅስቃሴ በምትሰራበት ወቅት በጣም ብዙ ሀገራዊና ዓለም አቀፋዊ ሽልማቶች ተበርክተውላታል። ለአብነትም በ2003 ከደቡብ አፍሪካ አማኒታር የተባለው ሽልማት ሲሆን ለሴቶች ትምህርት በነበራት ጠንካራ ትግል የተሸለመችው ነበር። ከ10 ለሚበልጡ ነፃ አገልግሎት ሰጪ ድርጅቶች የሰራች ሲሆን ከእነርሱ ውስጥ አንዱ በሆነው የሴት አይነ ስውራን ማህበር ለ4 ዓመት በሊቀመንበርነት አገልግላለች። ከዛም በኋላ ከሌሎች ኢትዮጵያውያን ጋር በመተባበር የኢትዮጵያ አካል ጉዳተኞችና እድገት ማዕከል የመሰረተች ሲሆን ዓላማው በእድገትና በኢኮኖሚ ላይ የአካል ጉዳተኞችን ተሳትፎ መጨመር ነው። እንደ አውሮፓውያኑ አቆጣጠር በ2017 The Alternative Nobel Prize የተሰኘውን አርአያነት ያላቸው ግለሰቦች ለማክበርና ድጋፍን ለመስጠት የሚዘጋጀውን ሽልማት አሸናፊ ሆናለች። ይህንን ሽልማት ከአንድ ጠበቃና ጋዜጠኛ ጋር የተጋራች ሲሆን ሽልማቱ ወደ 250 ሺህ ዩሮ ይደርሳል። ከዚህ ሽልማት ጋር ዓለም አቀፍ እውቅና ይመጣል። ከእውቅና ጋር ተያይዞ ደግሞ ኃላፊነት ይመጣል። በኢትዮጵያ ውስጥ ያሉ አካል ጉዳተኞች ብዙ አይነት መገለል ይገጥማቸዋል። የኔ ስራ በሁለቱ ማህበረሰብ ውስጥ ግንኙነትን መፍጠር ነው ስትል ተናግራ ነበር በሰዓቱ። ከ2016 ዓመተ ምህረት ጀምሮ በፊት አምባሳደር ለነበረችበት Light for the World ለተባለ ለትርፍ ያልተቋቋመ ድርጅት በአማካሪነት ትሰራለች። አሁን ደግሞ ለሀገራዊ ምክክሩ ተቃዋሚውንም ተገንጣዩንም ለሚያካትተው ብሔራዊ ምክክር ላይ በሽምግልና ተሰይማ ለሀገሯ ሰላም እንድትሰራ ታጭታለች።
ጠቅላይ ሚኒስትር አብይ አህመድም ባቋቋሙት ብሔራዊ የእርቅ ኮሚሽን ላይም ጠቅላይ ሚኒስትሩ ኃላፊነት ሰጥተዋት እንደነበር ይታወሳል። ሽማግሌ 2፣ አርቲስት አበበ ባልቻ። በሰው ለሰው ድራማ የምናውቀው ተዋናይና የሕግ ባለሙያ እንዲሁም ጠበቃ አበበ ባልቻ ለኮሚሽነርነት ወይንም ለሽምግልና ከቀረቡ ግለሰቦች መካከል አንዱ ነው። አበበ ባልቻ ከህወሓት ጋር ወዳጅነት ያለው አፍቃሪ ህወሓት ነው የሚል ክስ ሲቀርብበት ይስተዋላል። ሆኖም ግን አበበ ባልቻ የተጣሉትን ለማስታረቅ ሽማግሌ ለመሆን እጩ ሆኖ ተመርጧል ተብሏል። ባለቤቱና የሸገር ኤፍኤም ሬዲዮ ባለቤት ጋዜጠኛ መዓዛ ብሩ በሽምግልና ውስጥ እንዳለችበትና እጩ እንደሆኑ ለማወቅ ተችሏል። ሽማግሌ 3፣ ለማ መገርሳ። ለማ መገርሳ የዶክተር አብይ አህመድ መንግስት ስልጣን እንዲቆናጠጥ ከፊት ሆነው በመምራትና የለማ ቡድን ወይንም Team ለማ የሚል ፖለቲካዊ መዋቅር መፍጠራቸው ይታወቃል። ነገር ግን ነገሩ በውል ባልታወቀ ምክንያት ጠቅላይ ሚኒስትር አብይ አህመድና ለማ ሆድና ጀርባ ሆነዋል ተብሎ ነበር። በኋላ ላይ ደግሞ እነ ለማንና ጠቅላይ ሚኒስትር አብይ አህመድን አባገዳዎችና አባ ብላ እየተባለ የሚዘለፈው አባዱላ ገመዳ የማስታረቅ ስራ ሰርተዋል ተብሎ ነበር። ትንሽ ቆይቶ ደግሞ ለማ መገርሳ ከብልጽግና ፓርቲ ራሳቸውን አግልለዋል ተባለ። ብልጽግና ፓርቲ በስብሰባ ላይ በተደጋጋሚ ስላልተገኙ ከፓርቲው በጊዜያዊነት አግደናቸዋል። ሆኖም ግን ስህተታቸውን አምነው ከተቀበሉና ፍላጎት ካላቸው ብልጽግና ፓርቲን የመቀላቀል መብት አላቸው እስከሚል መግለጫ ድረስ የኦሮሚያ ብልጽግና ፓርቲ አውጥቶ ነበር። አቶ ለማ መገርሳ ከሚኒስትርነት ከተነሱ በኋላም የራሳቸውን የዶክትሬት ትምህርት እየተማሩ ነበር። ጥናታቸውንም አቅርበዋል። ከዚህ በተጨማሪም በጠቅላይ ሚኒስትር አብይ አህመድ ተባባሪነት በተባበሩት መንግስታት ድርጅት ውስጥ ተቀጥረው እንዲሰሩ ተደርገው ነበር። ለብልጽግና ፓርቲ ራሳቸውን አግልለው ከየትኛውም የፖለቲካ ፓርቲ ውስጥ የለሁበትም ያሉት ለማ በቅርቡ ወደ አዲስ አበባ መምጣታቸው ይታወቃል። እነ ለማ ወደ አዲስ አበባ መምጣታቸውን ተከትሎም በሀገራዊ ምክክሩ ላይ የራሳቸውን ጉልህ አስተዋጽኦ ያደርጋሉ ተብሎ ይጠበቅ ነበር። ለማ መገርሳ ወደ አዲስ አበባ ከመጡ በኋላ ከእስር የተፈቱትን እነ ጀዋር መሐመድን አነጋግረዋልም ተብሏል። እነ ጀዋር መሐመድም ለእርቅ ኮሚሽኑ እጩ ጥቆማ ለሕዝብ ተወካዮች ምክር ቤት መሆን የለበትም የሚል ተቃውሞ ማቅረባቸው ይታወሳል። እነ ጀዋር እነ ለማ በሽምግልና ውስጥ መካተታቸውም ለእርቅ ኮሚሽኑ ትልቅ አስተዋጽኦ ይኖረዋል የሚል እምነት አላቸው። ለማ መገርሳም በእጩነት መቅረባቸው ተረጋግጧል። ሶስቱን በዋናነት ካቀረብኩላችሁ ቀሪዎቹን ሽማግሌዎች ደግሞ ቀጥለን የምናያቸው ይሆናል። አራተኛ ዶክተር ሰሚር ዩሱፍ፣ አምስተኛ በኢትዮጵያ የኦሮሚያ መስጂድ ፕሬዝዳንትና የሀገር ሽማግሌ የሆኑት ሼክ ሀጂ ኢብራሂም፣ ስድስተኛ ከኦርቶዶክስ ተዋሕዶ ቤተ ክህነት መምህር መጋቢ ሐዲስ እሸቱ አለማየሁ፣ ሰባተኛ ፕሮፌሰር ሙሐመድ ሀቢብ፣ ስምንተኛ የቀድሞ የአሰብ ራስ ገዝ የመከላከያ አስተዳደር መምሪያ ኃላፊ የሱልጣን መሐመድ ያዩ ልጅ የሆኑት አቶ ሀቢብ መሐመድ ያዩ፣ ዘጠነኛ የቀድሞ የጤና ጥበቃ ሚኒስቴር ዶክተር አሚር አማን፣ አስረኛ ረዳት ፕሮፌሰር አደም ካሚል፣ 11ኛ አባገዳ በየነ ሰንበቶ፣ 12ኛ ጠበቃ ተማም አባ ቡልጉ፣ 13ኛ የዩኒቨርሲቲ መምህርና የተለያዩ ኮሌጆችና ትምህርት ቤት ፕሬዝዳንት አቶ አብዱል ዋቢ አመንዲድ፣ 14ተኛ አትሌት ደራርቱ ቱሉ፣ 15ኛ የህዝበ ሙስሊም መፍትሄ አፈላላጊ አባል የሆኑት አቶ ኡመር አብዱረዛቅ፣ 16ኛ የሚድሮክ ዋና ስራ አስፈጻሚ አቶ ጀማል አህመድ፣ 17ኛ የዩኒቨርሲቲ መምህርና ተመራማሪ አሰልጣኝ የሆኑት ዶክተር ፋኢዝ ሙሐመድ ቃሲም፣ 18ኛ በጃፓን፣ በኢንዶኔዥያ፣ ፊሊፒንስ አምባሳደር የዩኒቨርሲቲ መምህር በአፍሪካ የውጭ ጉዳይና የውጭ ጉዳይ ሚኒስተር አማካሪ አቶ መሐመድ አህመድ ገዲር፣ 19ኛ ጋዜጠኛ መዓዛ ብሩ፣ 20ኛ ፕሮፌሰር ያዕቆብ ኃይለ ማርያም፣ 21ኛ በተለያዩ ጊዜያት የሀገር ሽማግሌ በመሆን ያገለገሉት ሀጂ ሁሴን ላለምዳ ሐምዛ፣ 22ኛ ኡስታዝ አህመዲን ጀበል፣ 23ኛ አቶ አንዳርጋቸው ጽጌ፣ 24ኛ ጋዜጠኛ ሰይድ ኪያር፣ 25ኛ የሀገር ሽማግሌ የሆኑት አቶ በለጠ ባሹ፣ 26ኛ አንጋፋው ምሁር አቶ ታደለ ይድነቃቸው ተሰማ፣ 27ኛ ዶክተር ታደሰ በሪሶ ናቸው። የኢትዮጵያ ብሔራዊ ውይይት አመቻች ኮሚሽንን ሀገራዊ ውይይቶች እንዲያጎለብቱና ተቀባይነትን እንዲያገኙ ነፃና ገለልተኛ፣ ተአማኝነት ያለው፣ ብቃትንና የሀገሪቷን ታሪክና ወቅታዊ ፖለቲካውን በማገናዘብ አሻጋሪ ዘላቂ መፍትሄዎችን እንደሚያቀርቡ የሚጠበቁ ሲሆን፣ ከተለያዩ የማህበረሰብ ክፍሎች ሽማግሌ ይሁኑ ተብለው በህዝብ እስካሁን ድረስ የተመረጡ የሀገራዊ የምክክር ኮሚሽኑ ኮሚሽነሮች እጩዎች ናቸው። ውድ የፈታ ዴይሊ ቤተሰቦች፣ ከላይ በቀረቡት ሀገራዊ እርቅ ያመጣሉ ተብለው በተመረጡ ሽማግሌዎች ዙሪያ ያላችሁን ሀሳብ አስተያየት ስጡ። በተጨማሪ ሽማግሌ መሆን አለባቸው የምትሏቸውን ሽማግሌዎችም ጻፉልን። ሰላም ለሀገራችን ኢትዮጵያ። ቸር እንሰንብት።